ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አዋጭና እስካሁን ያልተሰራበት የሚባሉ ስራዎችን ይዤላችሁ መጥቻለሁኝ። ይህም ስራ ዛሬ ሻማ ማምረት ይሆናል። ሻማ በሀገራችን እንግዲህ በተለያዩ ቦታዎች የሚፈለግ ስራ ነው፣ ማለት የሚፈለግ ነገር ነው። ሻማ ለቤት ውስጥ ለአምልኮት፣ ለተለያዩ ነገሮች እንጠቀመዋለን። እንዲሁም ለቤተ ክርስቲያን፣ እንዲሁም ለሆቴሎች፣ ለተለያዩ ቦታዎች እንጠቀመዋለን። ስለዚህ ቢሰራበት አዋጪ ስራ ነው ብዬ ስላሰብኩኝ በትንሽ በቅናሽ ዋጋ ጀምራችሁ እስከ ከፍተኛ ትርፍ የምታተርፉበት ስለሆነ ዛሬ እሱን ይዤላችሁ መጥቻለሁኝ። ቆይታችሁን ከኔ ጋር ካደረጋችሁ ከሻማ ማምረት ብዙ ነገር እንደሚገኝና ውጤታማ ትርፋማ እንደምትሆኑ ልነግራችሁ ወድጃለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ይህንን ቪዲዮ like ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትዘነጉ። አብራችሁኝ ቆዩ። እሺ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት መጀመሪያ መግቢያ ላይ እንዳልኩት የሻማ ማምረት ስራ ይሆናል። ሻማ እንግዲህ ማሽኑን እስከ 35 ሺህ እና 30 ሺህ ድረስ እናገኛለን። አንድ የሻማ ማምረቻ ማሽን የራሱ ማቅለጫ ያለው፣ ማሞቂያ ያለው እየተገጠመለትን ከገዛን እስከ 35 ሺህ ብር ብንገዛ፣ ዋክስና ክር ለመግዛት ደግሞ እንደዚሁ 20 ሺህ አካባቢ ብንፈጅ እስከ 60 ሺህ ብር መነሻ ወረት አድርገን ወይም ደግሞ ካፒታል አድርገን ብንነሳ ሻማ ማምረት ጀመርን ማለት ነው። ሻማ ስናመርት እንዴት ነው ማስረከብ የምንችለው? እንዴት ለማን ነው የሚሸጠው ካላችሁ ማከፋፈል ይቻላል። እንዲሁም ደግሞ ለሱቆች መሸጥ ይቻላል። እንዲሁም ለክፍለ ሀገር ሲሸጡ ደግሞ ሞቅ ያለ ከአንድ ሻማ ብዙ ትርፍ ማግኘት ይቻላል ማለት ነው። አንድ ሻማ ማምረቻ በ10 ደቂቃ ውስጥ እስከ 50 ሻማ ማምረት ይችላል። በቀን እስከ 1000 እስከ ከ1000 እስከ 1200 ድረስ ማምረት ቢችሉ፣ ይህንን ቢያከፋፍሉ እንግዲህ ከአንድ ሻማ ማከፋፈል ከሆነ 50 ሳንቲም ይገኝበታል። እንዲሁም ደግሞ ለሱቆች የሚያስረክቡ ከሆነ ደግሞ እስከ 1 ብር ያገኙበታል። ወደ ክፍለ ሀገር የሚልኩ ከሆነ ደግሞ ከ1 ብር ከ50 እስከ 2 ብር ከአንድ ሻማ ያገኛሉ ማለት ነው። 1000 ሻማ በቀን ቢሸጡ፣ ለማከፋፈል እንኳ ቢሸጡ 500 ብር ከ1000 ሻማ በቀን ገቢ ያገኛሉ ማለት ነው። የጧፍና የክር ብቻ ነው ወጪ ያለበት። ከዛ ውጭ ግን የሻማ ማሽኑ በየትኛውም ቦታ በቤት ውስጥም በተለያዩ ቦታዎች አስቀምጠው መጠቀም ስለሚችሉ የቤት ኪራይ አይፈልግም። ስለዚህ መጠቀም ቀላል ነው፣ የቤት ኪራይ አይለንም ማለት ነው። ስለዚህ የዋክስና የክር ወጪ ቢያደርጉ ከላዩ ላይ እስከ 300 ብር እንኳን በቀን ገቢ ይኖራቸዋል ብዬ ይዤዋለሁ እኔ በ average። በወር 300 በቀን ከተገኘ በ30 ቀን 3 ጊዜ 3 ወደ፣ እሺ ቤተሰቦቼ፣ ያው 300 ሲባዛ በ30 የሚመጣው 9000 ብር በወር ያገኛሉ በቀላሉ ማለት ነው። እርስዎ ከበረቱ ሁለት ማሽንም ተገዝቶ እስከ 2000 ሻማ በማምረት ደንበኛ ማስፋት ይቻላል። ለሱቅ ከሆነ ደግሞ በአንድ ሻማ 1 ብር ስለሚያገኙ በ1000 ሻማ 1000 በቀን ያገኛሉ ማለት ነው። ስለዚህ በወር እንግዲህ እናንተ ድረሱበት የምታገኙትን ማለት ነው። በጣም ትርፋማ ስራ ነው። እኔ የሻማ ስራ ትርፋማ እንደሆነ የተረዳሁት በቅርብ ጊዜ ነው።
እና ለምን አላደርሳችሁም ብዬ ስላሰብኩኝ ይዤው መጣው ማለት ነው። ምክንያቱም ምንም አይፈልግም፣ መብራት አይፈልግም፣ የማብራት ፍጆታ የለውም፣ የቤት ኪራይ የለውም። በጣም በተለይ ለሴቶች በጣም ቀላልና በቤት ውስጥ የሚሰራ፣ ልጆች የሚያሳድጉ፣ ቤት ውስጥ የሚውሉ እንስቶችን በቃ በጣም ቀላል የሆነ ስራ ነው። አገልግሎቱ ለምን ለምን ይውላል ካላችሁኝ ቅድምም ብየዋለሁኝ፣ ለልደት፣ ለሰርግ፣ ለሆቴሎች እንዲሁም ደግሞ ለእነዚህ ለበዓል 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 ጊዜ፣ ሌላ ደግሞ ምንድነው ዋናው ደግሞ ለአምልኮት ቦታ ለቤተ ክርስቲያን፣ እንዲሁም ደግሞ በየቤታችን ማብራት አሁኑ ጊዜ እንደምታዩት መጣች ሲባል ሄደች ነው። ስለዚህ ለመብራት ስጠፋ ለመብራት እንጠቀማለን። ስለዚህ ሻማ ተፈላጊ እንትን ነው፣ ተፈላጊ ነገር ነው። በየቤታችን የማይጠፋ ጠዋት ማታ የምንለኩሰው፣ በተለይ ዲዛይንን ማውጣት የምችሉ ከሆነ እንደዚህ በቀለም እየከፋፈላችሁ የምትሰሩት ከሆነ በጣም አዋጪኝ ስራ ነው። ዋክሱን እና ክሩን ከመርካቶ ማግኘት ትችላላችሁ። ማሽነሮቹም እንዲሁ በተለያዩ በአዲስ አበባ አካባቢዎች ላይ አሁን በሀገርም ውስጥ እየተመረተ ይገኛል። በፊት እንኳን ከውጭ የገባ ማሽን ነበረ። አሁን ግን ሙሉ ለሙሉ ማሞቂያና ማቅለጫ የተገጠመለት ሁሉ እየተመረተ እየተዘጋጀ ይገኛል። እና አንድ ማሽን እስከ 35 ሺህ ብር በ average ነው ያስቀመጥኩት። 30 ሺህም ልታገኙ ትችላላችሁ፣ 25 ሺህም ሊኖር ይችላል። ነገር ግን እኔ በ35 ሺህ ብር ነው ያስኩት። እና ይሄንን ማሽን በመግዛት የራሳችሁን ስራ መጀመር ትችላላችሁ ማለት ነው። እቤታችሁ ማንም ጋር ሳትሄዱ፣ የትም መሄድ ሳይጠበቅባችሁ፣ ምንም ወጪ ሳታወጡ እቤታችሁ ድረስ እየመጡ የሚረከቡ የእንትን የማሽኑ የድርጅቱ ማሽነሪውን የሚያመርቱ የድርጅቱ ኃላፊዎች የሚያመቻቹት የራሳቸው የሆነ የስራ ወይም ደግሞ የተቀባይ ግንኙነቶችን ያመቻቹላችኋል ማለት ነው። ስለዚህ ምንም እናንተ የሚያስቸግራችሁ ነገር የለም እና እኔ ለዛሬ መርጬላችኋለሁ። ይህንን እውነቴን ነው የምላችሁ። የሻማ ማሽን ዋጋ ስንት ይገኛል ካላችሁኝ ወደፊት እሰራላችኋለሁ። እንዴት አድርገን ማምረት እንችላለን የሚለው ስልጠና ራሱ ማሽኑን የሚሸጠው ድርጅት ራሳቸው በባለሙያዎች አማካኝነት ስልጠና ይሰጣሉ። እንዴት ማምረት እንደሚቻል፣ እንዴት አድርጋችሁ ማምረት እንደምትችሉ ማለት ነው። ስለዚህ እናንተ ብቻ ተዘጋጅታችሁ ለዚህ ስራ ብቁ መሆናችሁ ነው። አብዛኞቻችን የምናስበው እንደዚህ አይነት ትናንሽ ስራ ውጤታማ የሚያደርጉን አይመስለንም። ስለዚህ ለዛ ነው እንደዚህ የምንሆነው እንጂ እንደዚህ አይነት ስራዎች በጣም አዋጪ ስራ ናቸው እና መስራት ግድ ይለናል ማለት ነው። እኛ ለማደግ ለመለወጥ ከፈለግን ከሊስትሮ ተነስተው፣ ከተለያዩ ከጥበቃ ተነስተው ትልቅ ደረጃ የደረሱ ሚሊዮነሮችን በማሰብ ወይም ደግሞ በማየት፣ የነሱን ታሪክ በማንበብ ራሳችን በትንሽ ነገር በ50 ሺህ በ60 ሺህ ብር ወረት ተነስተን ትልቅ ሰዎች መሆንን ማለም መቻል አለብን። እውነቴን ነው የምላችሁ። እኔ በይዣቸው በምመጣው ነገሮች ውስጥ እናንተን ለመጥቀም፣ እናንተን ለመርዳት፣ እናንተ ከጎናችሁ ሆኜ እንድትለወጡ ማየት ስለምፈልግ ነው። ምንም አይነት ውሸት አልቀላቅልም። በቻልኩት አቅም እውነታውን ነው ይዤላችሁ የምመጣው ማለት ነው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ቪዲዮውን like ማድረግ አትርሱ። ስለነበረን ቆይታ አመሰግናለሁ። Bye bye።